ዛሬ የምንመለከተው የቅኔ ሙያ አሰጣጥ ግንዛቤ መስጫ የሚል ነው። ሁላችሁም እንግዲህ share፣ like፣ follow አድርጉኝ። ምክንያቱም በግዕዝ ያሉ ገጸ ንባቦች ብሉይና ሐዲስ፣ መጻሕፍተ ሊቃውንት፣ ድጓው፣ ጾመ ድጓው፣ ምዕራፉ ሁሉ ሙያ እንስጥ ብንል ሁሉም ሙያ አለው ማለት ነው። የተቀመጡት ዘሮች ሁሉ ሙያ አላቸው። ያለ ሙያ የተቀመጠ ዘር ገጸ ንባብ አይኖርም ማለት ነው። ስለዚህ አሁን ለምሳሌ ከብዙ በጥቂቱ ስንመለከት አኮኑ፣ እስመ፣ አምጣነ፣ ናብ ተብለው ሲፈቱ ምን እንላቸዋለን? አኮኑ ወይንም እስመ አብይ አገባብ፣ ፍቺውና ሙያው አስረጂ፣ አስረጅነቱ ለግሱ ማሰሪያ ወይንም ለግሱ አንቀጽ ማለት ነው፣ ወይንም ለማሰሪያው ማለት ነው። ለቅኔ ባለቤቱ ይባላልን በሌላ አሰጣጥ። ከዛ እንዘ ለምሳሌ አሁን ሲሳስ እየ ተብሎ በአንቀጽ ላይ ተቀምጦ ሲፈታ አብይ አገባብ እንዘ ሲ ወይንም አብይ አገባብ ፍቺው ሲ ብለን ወይንም ሳ ወይንም ስ ወይንም እየ ብለን ሙያው ማንጸሪያ እንለዋለን ማለት ነው። ከመ ደግሞ ሊ ላ ል እንደ ተብሎ ሲፈታ በአንቀጽ ላይ ውሎ አብይ አገባብ ፍቺው እንደ ወይንም ል ከዚህ ያልናቸውን አንዱን እንልና ሙያው ማንጸሪያ ይሆናል ማለት ነው። አሁንም አመ፣ ጊዜ፣ ሶበ ጊዜ ተብሎ ይፈታል። ሙያው የምንሰጠው አብይ አገባብ ብለን ወደዛው ያው ሙያው ማንጸሪያ ነው የሚሆነው ማለት ነው። ምክንያቱም በአንቀጽ ላይ ሲቀመጥ ነው። ይሄ እም የሚለው ደግሞ ቢ ባ ብ፣ ይሄ እንግዲህ እም ብዙ አገባብ አለው፣ ብዙ ይትበሃል አለው። ነገር ግን በአንቀጽ ላይ ተቀምጦ ቢ ባ ብ ተብሎ ሲፈታ እንደዛው አብይ አገባብ እንልና ሙያው ማንጸሪያ እንላለን ማለት ነው። የተቀመጠበትን አንቀጾች እነዚህ ሁሉ ይጠብቃሉ ማለት ነው። እም ደግሞ እምነም እንላለን፣ እምኔውም ብለን ከ ተብሎ ይፈታል። ይልቅ ተብሎ ይበልጥ ተብሎ ይፈታል። ሲፈታ መነሻ ነው የሚባለው፣ ሙያው ማድረጊያ ይባላል ማለት ነው። ሀበ መንገለ ወደ ተብሎ ይፈታል። ሲፈታም እነዚህ እንግዲህ ዘር ላይ ነው የሚውሉት። አብዛኛውን ጊዜ ዘር ከዘር ላይ ነው፣ ከአንቀጽ ይልቅ ዘር ላይ ይውላሉ። አንቀጽ ላይ ሲውሉ ደግሞ ቅጽልም የሚሆኑበት ጊዜ አለ። ስለዚህ አሁን ወደ ተብሎ ሲፈታ መገስገሻ ይባላል፣ መሄጃ ማለት ነው። ወደ እከሌ እስከሚደርስ ተብሎ ይባላል። ከዛ በኋላ ያው መገስገሻ ተብሎ ይሄ ከተብሎ ሲፈታ እምነ ከተብሎ መነሻ ይሆናል። ይሄኛው ደግሞ ሀበ መንገለ ደግሞ መገስገሻ ይባላል። እስከ ድረስ ተብሎ ሲፈታ መድረሻ ነው ይባላል። ፍቺው ሙያው ማድረጊያ ነው፣ ያው ዘር ላይ ስለሚቀመጡ ማለት ነው። አንቀጽ ላይ ሲውሉ ግን ማንጸሪያ ነው የሚሆኑት ማለት ነው። አንቀጽ ላይ ሲውሉ አብይ አገባብ ይሆናሉ። ዘር ላይ ደግሞ ሲቀመጡና በዘር ላይ ፍቻቸው ሲሆን ምን ይሆናሉ ከተባለ ማድረጊያ ይሆናሉ፣ ደቂቅ አገባብ ይሆናሉ ማለት ነው። በባለፈው አብይ አገባብና ደቂቅ አገባብን ተመልክተናል። አብይ አገባብ ሆነው እንደገና ደግሞ ደቂቅ አገባብነትን ይደርባሉ ብለናል። ስለዚህ ዘር ላይ ሲውሉ ማድረጊያ፣ አንቀጽ ላይ ሲውሉ ማንጸሪያ ይሆኑና አንቀጹን ይጠብቃሉ፣ ያስቀራሉ ማለት ነው። ሌላው ደግሞ ዘ፣ እንተ፣ እለ አንቀጽ ጠብቀው የ ተብለው ሲፈቱ በቂና ቅጽል ይሆናሉ። በቂና ቅጽል ይሆናሉ። በቂም ሆነው እንደ ሰው እንደ አንድ ሰው ዘ ብሎ አሁን ሰውዬ ማለት እንችላለን። ዘመጽአ ምን የመጣ ሰውዬ እንላለን ማለት ነው። እለ መጹ ብለን የመጡ ሰዎች፣ እንተ መጽአት ብለን የመጣች ሴትዮ ብለን በቂ እናደርጋለን። አለዛም ብእሲት ዘመጽአት ብለን የመጣች ሴትዮ ብለን ቀጽለዋለን ማለት ነው። በእንግዲህ በቁሙ ሲፈታ ለምሳሌ በቤት ብለን በቤት ተብሎ ከተፈታ ምን ይሆናል? ሙያው ማድረጊያ ይባላል። በአገባብ ፍቺው በቁም ቀሪ ሙያው ማድረጊያ ተብሎ ይፈታል። ሳይኖር ደግሞ ሲመጣ ማድረጊያ የወጣበት ተብሎ ያ ዘር ለማድረጊያ የወጣበት ተብሎ ይሰጣል ማለት ነው። ሌላው ለን ተብሎ ሲፈታ ምን ይሆናል? ተጠቃሽ ይሆናል። ተጠቃሽነቱ ስሩ ላለው አንቀጽ፣ ለዘረዘረው አንቀጽ። ለምሳሌ ይቤሎ አብርሃም ለይስሐቅ ብንል ለአሁን ይስሐቅን አብርሃም አለው ብለን ብንል አሁን ተጠቃሽ ይሆናል ማለት ነው። ተጠቃሽነቱ ለለማ ይሆናል? ለይቤሎ ማለት ነው። እንደገና ተጠቃሽ ይሆናል። ለእንደገና በቁሙ ሲፈታ ለምሳሌ ለእስራኤል ዳዊት ዘነግሰ ለእስራኤል፣ ለእስራኤል የነገሰ ብለን ስንፈታው በቁሙ ሲፈታ ምን ይባላል? አቀባይ ተብሎ ሙያው ይሰጣል ማለት ነው። ስለዚህ የቤተ ክርስቲያናችን አገልጋዮች፣ ዲያቆናት፣ እንደዚሁ ሰባክያን፣ መምህራነ ወንጌል፣ መጋበያነ ብሉይ፣ መጋበያነ ሐዲስ ሁላችሁም መጽሐፍ ቅዱስ አጠቃላይ ሙያ እንዳለው የምታውቋላችሁ ደግሞ የማታውቁ ካላችሁ እንድትረዱት ለማድረግ ነው። በሰፊው እንመለከታለን። ለዛሬው ይበቃናል። ይቆየን። ወስብሐት ለእግዚአብሔር።